አደርሱልኝ ይህን መልእክቴን ለውዷ ለእህቴ። ዕልም አዘውትረሽ የምትቀስሚ፣ ዲንሽን የምትማሪ፣ ተምረሽ የምታስተምሪ፣ ነገ ቀን ልጆችሽን ለማስተማር፣ ህብረተሰቡን ለመቀየር ከአሁኑ ዲንሽን የምትማሪ ውዷ እህቴ አላህ ይጨምርልሽ። አሁንም ጊዜው ያንቺ ነው። ሚዲያ ላይ ገብቶ የሚገላለጡ፣ ሚዲያ ላይ ገብቶ እንደፈለጉ የሚሆኑ እንዳያሳስቱሽ። አንቺ ጥሩ መንገድ ላይ ነሽ። ቀጥይበት። ድካም አይሰማሽ፣ አትሰለቻች። ከድካም ከልፋት በኋላ ያው ደስታ አለ። የዛሬው ድካምሽ፣ የዛሬው ልፋትሽ ነገ ቀን ደስታ እንድታገኝ ሰበብ ከሚሆኑ ነገሮች አንዱ ዛሬ መልፋትሽ ነው። በጥሩ መንገድ አላህን ፈርተሽ፣ አላህ በሚወደው ቦታ መገኘትሽ፣ ዲንን መማርሽ፣ የረሱልን ሱና አጥብቀሽ መያዝሽ ነገ ቀን ደስተኛ እንድትሆኚ፣ በዱንያም በአኼራም ደስተኛ እንድትሆኚ ከሚረዱሽ ነገር አንዱ አላህን መፍራት ነው። ዲንን መማር ነው። ተምሮ ማስተማር ነው። በማስረጃ እህቶችሽን ማስተማር ነው ያለብሽ። እህቶችሽ ቁርአን በወንዶች እየቀሩ፣ በተለያየ በኢሞ በተለያዩ ሚዲያዎች እየቀሩ ብዙ እህቶች እየተፈተኑ ነው ያሉት። ብዙ ወንዶች እየተፈተኑ ነው ያሉት። ይህ ወንጀል በተባዛበትና አላህን ማመፅ በተስፋፋበት ጊዜ አንቺ ለምንድን ነው ተምረሽ እህቶችሽን ማታስተምሪው? ለምንድን ነው አውቀሽ ማታሳውቂው? እንደዚህ አይነት ፈሳዶች እንዳይበዙ፣ እንደዚህ አይነት ፈሳዶች እንዲቆሙ ለምንድን ነው ሰበብ ማትሆኚ? ጠንካራዋ፣ ጀግናዋ፣ ተማሪዋ እህቴ አላህ ይጨምርልሽ። ቀጥይ፣ እንዳይደክምሽ፣ አትሰለቻች። ዕልም መቅሰምሽ የዘወትር ተግባርሽ አድርጊው። የተሳሳቱ ሰዎች እንዳያሳስቱሽ፣ ግራ የተጋቡ ሰዎች ግራ እንዳያጋቡሽ። ጠንከር በይ፣ ጠንከር በይ። አንቺ ውስጥሽ ሰላም ያገኛል። አንቺ ውስጥሽ ደስታ ያገኛል። አላህን በፈራሽ ቁጥር፣ ጥሩ ስራን በሰራሽ ቁጥር ደስተኛ ትሆኛለሽ። በአኼራም በአዱንያም ደስተኛ ትሆኛለሽ። አንቺ አባት እናቶችሽ እንዲኮሩብሽ፣ አንቺ ነገ ቀን ልጆችሽ በአንቺ እንዲኮሩ፣ እኛ እናት እኮ እንደዚህ ነበረች እንድትባይ ሰበብ ከሚሆኑ ነገሮች አሁን ጠንከር ማለት ነው ያለብሽ። ጠንካራ መሆን ነው ያለብሽ። እጅ አትስጪ። ማንም ከመሬት ተነስቶ ይህን አድርጊ ይህን አድርጊ ሲልሽ መስማት የለብሽ። የታለ ማረጃ? በመረጃ ዲንሽንም ስትማሪ ስታስተምሪም በሁሉም ነገር በማረጃ ነው እንቅስቃሴ ማድረግ ያለብሽ። ኡስታዝ ነው ብለሽ እንዳትሸወጂ፣ በማን መማር እንዳለብሽም ማወቅ አለብሽ። አላህ ይጠብቅሽ፣ አላህ ይጠብቅሽ።